አሰላሙ አለይኩም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ብዙዎቻችሁ ጸጉሬ አልበጠራለኝ፣ ጸጉሬ ደረቀብኝ እና ጸጉር የሚያለሰልስ እንዲሁም ፎሮፎር አለብኝ ለምትሉ እንዲሁም ጸጉራችሁ ለማሳደግ የምትፈልጉ ይህንን ቪዲዮ እስከ መጨረሻ ተከታተሉት። ለእናንተ ነው የሰራሁላችሁ። ሁላችሁም ተጠቀሙበት። በጣም አሪፍ ነው፣ ትወዱታላችሁ። ጸጉር ያለሰልሳል። እንዲሁም ጸጉራችሁ ስታበጥሩት በቀላሉ ይበጠርላችኋል። እንዲሁም ጸጉራችሁ እንዳይሰባበርና እንዳይነቃቀል ያደርግላችኋል። በተለይ ጫፍ ጫፍ ላይ እንደዚህ ጭምድድ ለሚል ጸጉር ዝርግት ያደርግላችኋል። በቃ በጣም አሪፍ ነው። ይሄንን ቪዲዮ እስከ መጨረሻ አይታችሁ ተከታተሉት። አሁን ቀጥታ ወደ አሰራሩ እንገባለን። ቪዲዮውን በ like ጀምሩት። እዚህ ጋር እንዳያችሁት አንድ እንቁላል ጨምሬያለሁ። እንዲሁም እዚህ ጋር ባለፈ የሰራሁት በሽንኩርት በብዙ አይነት ግብአቶች የሰራሁት ዘይት እጨምርበታለሁ። ዘይቱን ማየት የፈለጋችሁ profile ኤን ተጭናችሁ ማየት ትችላላችሁ። በጣም አሪፍ ነው። ይሄ ግንባር ላይ ለሸሸ እንዲሁም ጸጉራችሁ አላድግላለ ጸጉር ያለ ማቋረጥ ያሳድጋል። ገብታችሁ መመልከት ትችላላችሁ ውድ ቤተሰቦቼ። እና የጸጉር ቅባት ያያችሁትን የጸጉር ቅባትና ሌላ እኔ የሰራሁት ቅባት ጨምሬያለሁ። እንዲሁም እዚህ ጋር ቀረፋ ጨምራለሁ። ቀረፋ እጨምራለሁ። የተፈጨ ቀረፋ አንድ ማንኪያ ጨምሬያለሁ። እንዲሁም እዚህ ጋር ቡና ጨምራለሁ። በጣም አሪፍ ነው። ቡና ደግሞ በጣም አሪፍ ነው። ቀረፋ እንዲሁም ለሽበት በጣም ይጠቅማችኋል። ሽበት እንዳይበቅል እንዳይበዛ ያደርግላችኋል። እንዲሁም ቡና፣ ሻይ፣ ቡና እነዚህ ግብአቶች የጸጉራችንን color ይቀይሩልናል። በጣም አሪፍ ነው። እንዲሁም የጸጉራችን ላይ ሽበት፣ ነጭ ሽበት እንዳይበቅል ያደርጉልናል። እንዲሁም እንቁላል ራሱ በጣም አሪፍ ነው። ቡና 2 ማንኪያ ጨምራለሁ። እዚህ ጋር የተፈጨ ቡና መጨመር ትችላላችሁ። ድቅቅ ያለ እኔ ኔስካፌን የተጠቀምኩት። በመቀጠል አንድ ላይ አብረን በደንብ አድርገን እንመታቸዋለን። ቪዲዮን like አድርጉ። Like ያላደረጋችሁ እንዲሁም subscribe ያላደረጋችሁ subscribe አድርጉ። አዳዲስ ምለቃቸውን ቪዲዮ እንዲደርሳችሁ subscribe አድርጋችሁ የደወሉን ምልክት ተጫኑ። በጣም አሪፍ ነው። አሪፍ አሪፍ ዘይትና አሪፍ አሪፍ ውህድ እንዲሁም የፊት ማስኮች እየሰራሁላችሁ ነው። Subscribe በማድረግ ተቀላቀሉ ወደ ቤቴ ውድ ቤተሰቦቼ። ከመጀመሪያ ጀምሬ በጣም ምርጥ ምርጥ ቪዲዮ ሰርቼላችኋለሁ። የጸጉር ማሳደጊያ treatment ኦች ሰርቼላችኋለሁ። ተመልከቷቸው። አያችሁት? ይሄው ክሬም ይመስላል። በዚህ መልኩ በሻምፖአችሁ ራሱ መጨመር ትችላላችሁ። ልክ እንደዚህ ሻምፖ ጨምራችሁበት መጨረሻ ላይ ምንም አይነት ሽታ የለውም። እንቁላል ሽታ አለው ለምትሉ ማለት ሽታ የለውም። ቡናው ሽታ ያጠፋ፣ እንዲሁም ቀረፋ አለው። እዚህ ጋር vinegar ጨምራለሁ። Apple vinegar ነው የምጨምረው። እናንተ ሎሚ መጨመር ትችላላችሁ። እንዲሁም ነጩ vinegar መጨመር ትችላላችሁ። አልቼቱ ማለት ነው። እጨምርበታለሁ። ጸጉራችንን እንዲይዝ ያደርግልናል። እንዲሁም ፎሮፎር ያጠፋልናል። ፎሮፎር ላለባችሁ ላስቸገራችሁ እንደዚህ ያርጋችሁ ተጠቀሙ። ቆዳችሁን ጽድት ያደርግላችኋል እና color ኡ ደግሞ እንዲይዝ ከጸጉራችሁ ጋር እንዲይዝ ያደርግላችኋል። እንደዛ አርጋችሁ ተጠቀሙ። እዚህ ጋር ዋናው ነገር እዚህ ጋር aloe vera ጨምራለሁ። እኔ fresh ነው ያለኝ፣ fresh ነው የምጨምረው። ያው fresh ነው ግዴታ መጨመር ያለበት። ልክ እንደዚህ እኔ በብዛት ስለማገኝ ግቢ ውስጥ ስላለ ሁልጊዜ እጠቀማለሁ። ለፎሮፎር በጣም አሪፍ ነው። ለቁስል ጸጉራችሁ ለሚቆስልባችሁ ለፎሮፎር በጣም አሪፍ ነው። እዚህ ጋር ቀጥታ ጨምረዋለሁ። ውድ ቤተሰቦቼ በላይ ላዩ ጨምርበታለሁ። በደንብ አርጋችሁ ጸጉራችሁ ማሳጅ እያደረጋችሁ ስትቀቡት ይሄ ፎሮፎራችሁ ሙልጭ ቆዳችሁን ጽድት ያደርግላችኋል። እንዲሁም ጸጉራችሁ ልስልስ ነው የሚያደርግላችሁ። ይሄ ጸጉሬ ከረደደ አልበጠራለኝ ላላችሁ ይህንን ተጠቀሙ። እንቁላሉ ራሱ የሚጠቅመውን ያለውን ጥቅም ልነግራችሁ አልችልም። እንቁላል ብቻ ራሱ እኮ የወይራ ዘይት ጨምራችሁ መጠቀም ትችላላችሁ። አያችሁ፣ አንድ ላይ እንደዚህ በዚህ መልኩ እንመታቸዋለን።
እዩት። Wow! በዚህ መልኩ በደንብ አርጋችሁ እንደዚህ ምትት አርጋችሁ ጸጉራችሁ መቀባት ነው። ውድ ቤተሰቦቼ፣ ጸጉራችሁ ስትቀቡት ያው ሸፍናችሁት በደንብ አርጋችሁ ተቀብታችሁ ማሳጅ እያደረጋችሁ ስርስሩ እስከ ጫፍ ድረስ፣ ከዛ በኋላ መታጠብ ብቻ ነው። ለ3 ለ2 ሰዓት ማቆየት ትችላላችሁ። አንድ ሰዓት ራሱ በቂ ነው ለጸጉራችሁ ልትታጠቡ። አንድ ሰዓት ሲቀራችሁ ይህንን ውህድ ተቀብታችሁ በላስቲክ ሽፍን አርጋችሁ፣ በጨርቅና በላስቲክ ሽፍን አርጋችሁ ታቆዩታላችሁ። ከዛ በኋላ አንድ ሰዓት፣ ከዛ በኋላ ጸጉራችሁ ትታጠቡታላችሁ። ባላችሁ በሳሙና ብትታጠቡት ይመረጣል። ግን አብዛኛው ጊዜ በሳሙና ስንታጠብ ቆዳችንን አያጠራልንም ሳሙናው። አያችሁት? ይህንን ይመስላል። ተቀቡት፣ ትወዱታላችሁ። ውድ ቤተሰቦቼ፣ subscribe እና like እያደረጋችሁ አዳዲስ ምለቃቸው ቪዲዮ ይደርሳችኋል። ይኸው በዚህ መልኩ ጓደኛዬን ጸጉሯን እየቀባዋት ነው። በጣም አሪፍ ነው። በጣም በጣም ትወዱታላችሁ። እንደዚህ ማሳጅ እያደረጋችሁ እየተቀባችሁ በዚህ መልኩ ማሳጅ አድርጉት። በደንብ አድርጋችሁ ማሳጅ አድርጉት። ፊታችሁ ቢነካው ምንም ችግር የለውም። ዘይቱ ካልፈለጋችሁ ነው እንጂ ሌላዎቹ ለቆዳ በጣም አሪፍ ነው። ሌላ ዘይቱ የተሰራውን በሽንኩርት ምናምን የተሰራውን ዘይት ምናልባት እሱ ከነካችሁ ከፈራችሁ ነው እንጂ ፊታችሁ ቆዳችሁ ቢነካችሁን ችግር የለውም። ስትታጠቡት ውልውል ነው የሚለው፣ ቆዳ ያጠራልና ቡና አለው፣ እንቁላል አለው፣ እንዲሁም aloe vera አለው እና የወይራ ዘይት ምናምን ከሆነ ከጨመራችሁ ችግር የለውም፣ አትፍሩ ለፊታችሁ። እና በደንብ አድርጋችሁ እየከፈላችሁ እንደዚህ ማሳጅ እያደረጋችሁ ተቀቡት። ቪዲዮን እንደምትወዱት ተስፋ አደርጋለሁ። ከወደዳችሁ subscribe እና like ማድረጋችሁ አትርሱ። ሌሎች የምለቃቸውን ቪዲዮዎች ገብታችሁ profile ኤን ተጭናችሁ ገብታችሁ መመልከት ትችላላችሁ። እንግዲህ የዛሬ ቪዲዮ ይህንን ይመስል ነበረ። እንደምትወዱት ተስፋ አደርጋለሁ። ውድ ቤተሰቦቼ፣ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ፣ እመልሳለሁ። በ comment ኣችሁ መሰረት አዳዲስ ቪዲዮ ይዤላችሁ እየመጣሁ ነው። Comment አስቀምጡ እና የቪዲዮ ይዤላችሁ እመጣለሁ። እናንተ ደግሞ ቪዲዮውን ተመልከቱ። ቪዲዮ በምለቅበት ሰዓት በ comment ኣችሁ መሰረት ይዤላችሁ እየመጣሁ ስለሆነ ቪዲዮውን ተመልከቱ። ስለተከታተላችሁኝ አመሰግናለሁ።